እንዲህ አድርጎ አርቅቆ ይላክልኝ። ቀድሞውንስ እዚህ ብንመጣ ነው የሚሻለው።
Oh God! Oh God! እንዴ! ለመሆኑ ምን አግኝቶት ነው?
አይ እንዲያው እዚህ ግባ የማይባል እንዲሁ ተሱ የባሰ አንድ ጭንጋፍ እኮ ነው ማት ወረደበት እና ደብድቦት እኮ ነው።
ሰው ነው የመታው? እርግጠኛ ናችሁ?
ሰው ነው የመታው።
ደጋግሞታል?
በቦታው የነበረ ሰው እንደነገሩን ማታ አንድ በሬ አልመቱትም። እንዲሁ ልጁ ልፍስፍስ የሰዓት ልጅ አመድ ሆኖ ነው እንጂ አሁን የኔ ልጅ
እናቱ ትውለድ።
የማን እናት?
እናቱ መንታ መንታውን ትውለድ። ይገርማችኋል። ከ16ኛው መቶ ክፍለ ዘመን ጀምሮ በከባድ ቡጢና በቡጢኞቹ ዙሪያ ለመመርመርም እድሉን አግኝቼ ነበር። እንደዚህ አይነት ቱንቢ የሚያስት፣ ውሃ ልክ የሚያዛባ አንጀት አርስ መብረቃዊ ምት ግን በጭራሽ አይቼ አላውቅም። በዚህ አጋጣሚ ዱለኛውን appreciate ሳላደርግ አላልፍም። በጣም ድንቅ ዱለኛ ነው።
ምን ዘባረቀ ነገር ነው ሰውዬውስ?
ስለዚህ አዎ፣ ይሄንን የመሰለ ዱለኛ ቦክስ ፌዴሬሽን ውስጥ አስመዝግበን ነው አንዳንድ ቴክኒካዊ የሆኑ ነገሮችን ሰጥተነው ቢፋለም አገሩን ከፍ ወዳለ ደረጃ የማራመድ እድሉ ከፍ ያለ ነው። ከነ ማይክ ታይሰን ከነ መሐመድ አሊ እኩል የሚሰለፍ ድንቅ ቦክሰኛ ማፍራት ትችላለች። ስለዚህ ለቦክስ ፌዴሬሽን መደወል ይኖርብናል። ለመሆኑ ከእኔ በፊት ሌላ ቦታ ወስዳችሁት ነበር?
ዋ፣ ምን ያህል ዞርንበት አለ እናቴ። ባለአውሊያ ቤት ወስደነው ነበር፣ ሆስፒታል ወስደነው ነበር፣ እንዲሁ ሌላ ቦታም ወስደነው ነበር። ግን እንዲሁ ምንም መፍትሄ አልሰጠም።
አውሊያ ቤት?
አውሊያ ቤት ውሰዱት ስንባል ጊዜ እንዲሁ መፍትሄ ይኖራል ብለን ወስደነው ነበረ።
እና ሌላ ተጻራሪ መንፈስ አልነካውም? አውሌ ቤት?
ኧረ የለም አልነካውም።
ምንም መፍትሄ አልሰጧችሁም?
ብናጣማ ነው እሱ ላይ ተጠቁመን የመጣ ነው። አጥተን ነው እንጂ።
Okay። እና ወደዚህ የጠቆማችሁ ማን ነው? አድራሻው ልትሰጡኝ ትችላላችሁ?
እንግዲህ የጠቆመን ሰው አቶ አክሊሉ፣ አቶ አክሊሉ ይባላሉ።
አቶ አክሊሉ።
እና ሌላ ጠበኛ ነበራቸው ወትሮ አቶ አክሊሉ። እንዲያው እርግፍ እንክት አድርገው ደብድበዋቸው እዚህ ቤት መጥተው ታሽተው ድነዋል አሉ። ለዚያ ነው የመጣን። እንዲያውም ድንበርተኛችን ናቸው የኛ።
አቶ አክሊሉ።
አቶ አክሊሉ ነው የሚባሉ።
መልካም። ቀበሌያቸው ስንት ነው?
ቀበሌ የላቸውም። የለም ቀበሌ።
የቤት ቁጥር?
ቤት ነው ያላቸው።
ሰፈራቸው የት ነው?
ሰፈሩን የለም እንጃ።
ይሄ ሁሉ ጥያቄ ምንድን ነው?
ልከሳቸው ነዋ። በስም ማጥፋት ወንጀል ድብን አድርጌ ልከሳቸው ነዋ።
ምን የተነካ ነው?
እንዴ ስም የተነካ ብዬ ነዋ። ይኸውልህ፣ ማነህ ስምህን ታውሰኝ አንዴ?
ደርቤ።
ደርቤ፣ ደርቤ። ይኸውልህ እኔ ክንዱ የወለቀን ሰው መልሼ እተክላለሁ። ቁርጥማት ያለበትን ሰው እነቅላለሁኝ፣ ብልት እገርዛለሁ ብዬ ለጠፍኩ እንጂ እንደዚህ የፈረሰ ሰው እሰራለሁ ብዬ ለጥፌያለሁ? ለጥፌያለሁ?
ኧረ ግመል መጣ እኮ። ዋ።
እስቲ ስምህን እስቲ ደግመህ አውሰኝ። ደርቤ። ምን መሰለህ ደርቤ፣ ድውያንን እንዲፈውሱ፣ ለምጻሞችን እንዲያነጹ ስልጣን በራሱ በኢየሱስ ክርስቶስ የተሰጣቸው 12ቱ ሐዋርያት እንኳ፣ 12 ይሁዳ ነው።
ይሁዳ ይሁዳ ከንቱ ነው። እነሱ እንኳን ቢያገኙት ብለው ከንፈራቸውን መጠው ወደ ቤት ከመስደድ ሌላ ምንም ሊያደርጉት አይችሉም።
ኦይ፣ እነሱ ላይ ማን አደረሰን? የኔ ያለ ማን አደረሱ?
እኮ እሱን እኮ ነው የምልህ። ለማንኛውም አንተ አንደኛ፣ አንቺ ሁለተኛ፣ አንተ ራሱ በሽተኛው ሶስተኛ ምስክር ትሆኑኛላችሁ። በዚህ ሳምንት ውስጥ፣ በዚህ ሳምንት ለካ ሌላ ያልፈታሁት ሙግት አለ። በሚቀጥለው ሳምንት ፍርድ ቤት ያልገተርኩት እንደሆነ ታዘቡ።
ኧረ ቀስ በሉ እናንተ። አሀ፣ እንዴት ያለ ንግግር ነው? ምን ወዲ መጥፋት ነው? ቀስ።
ቆይ ቆይ፣ አሁን ያክሙልናል አያክሙልን? ቁርጣችንን ይንገሩና እኛም እንሂድ።
አልችልም። እንዴት አድርጌ ነው የፈረሰ ሰው የምሰራልህ? ዋይ ለልስ እልምህን አውጣ። ይህን ሰውዬ አንገቱን አዙረን ወደ ምናምን ነገር ካልቀየር ነው በስተቀር የሚሰራ አይመስለኝም።
ታዲያ መጀመሪያ ቃል ባይናገሩ ዘላዳ።
በሽታውን ይዘው ይሉ።
እያ ትንሽ ውጫቂያች።
እንደሚሰራ ሰው ደግሞ ይወጭ ወዲ እሷንማ መች እንዲህ ነበር ማሳሰር ነበር ማስጣት ነበር። የኔ ልጅ የእሷ መለማመጃ ነው። እሷ ነው እንዲያው አንምጣ ይቅርብን እያልኩ እሷ ነው።
እሱ ነው ሰውዬው።
እንዲህ።
አንዴ ቆይ፣ አንዴ ቆይ፣ አንዴ ይኸውላችሁ አንድ ለመፍትሄ መፍትሄ የሚሆን ሀሳብ መጥቶልኛል።
ደከሙልን አይደል? ለፉ እግዚአብሔር።
ግድ የለም፣ ምስጋና በኋላ ይደርሳል። ይኸውልዎት አንድ አማራጭ የሆነ ሀሳብ ልንገራችሁ። ዱለኛው አለ አይደል? ቡጢኛው በዚህ በኩል እንደመታው፣ በዚህ በኩል እንደመታው imagine አደረግኩ። አሁን በዚህ በኩል መልሶ ያለ የሌለ ኃይሉን ተጠቅሞ ቢመታው 50% የመመለስ እድሉ ከፍ ያለ ይመስለኛል። ከዚያ እንኳን ባይሆን እንደ ማራገቢያ እየተወዛወዘ አየር እየቀዘፈ ይኖራል። ምናልባት ደግሞ ጸጥ አድርጎ እዛ ቢሆን ይገላግለው ይሻላል።
እሙት ይሻላል
መሰለኝ።
ፌዘኛ ነው።
እኔማ እግራቸው ብቻ የተጣመመ መስሎኛል። አስተሳሰቡ ጠማማ ነው እሱ ጠማማ።
Seriously?
ምን እንዲያው ታልቀልድ ካሉሳ ዶክተር፣ እልቅ ለሰው አውቃለሁ ተሚሉ መጀመሪያ እንደ ቦረና ከብት ቀንድ የዞረ እግሮን መጀመሪያ ይሰብስቡ። ጦናና አገር።
ገና እጅ ስሪ ቢያገኙ እኮ እንዴት እንዴት ያለ ጥዋ ያወጣው ነበር መሰለኝ።
Seriously? ጦናና እኔ?
እንዲሁ ጋር
ልሳንህን
ጦናና እኔ?
ኧረ ልሳንህን ይዝጋው።
ጠማማ እኔ? ማነሽ ሰርካዲስ ያንን ውሻ ፍችልኝ። ጦናና
ጠማማ።
ማነሽ ሰርካዲስ እንዳትፈችው፣ እንዳትፈችው፣ ነግሬሃለሁ፣ እንዳትፈችው። ስጋውን ጠብሰህ አምጣልኝ የተባለ ይመስል የውሻ እንደሆነ ባቴን እየቦጫጨቀ የገበጣ ጉድጓድ ካስመሰለኝ ሰነባበተ። ስድቡ ከዚህ አይከፋም። ጦናና ሁላ stupid።
አይዞህ የኔ ያለ እኔ እናት ልሰቀዝልህ። እፍ አፈር ልብላይ።
እንዲህ እያልሽ
ኧረ እንዲህ አድርጎ እንዲያው እንዲህ አድርጎ ሰባብሮ የላከው። እፍ አሁን እንጂ እሱ እንጂ እንዲያው እንዲህ ዝም ብለን ቁጭ ማለቱ ምን መፍትሄ አለው? እንዲያው ምን ወጣ ብለው መፍትሄ ነገር ቢፈልጉ ሰው ቢያማክሩ፣ እሷም ተጫጫን ሆነ በረሩ።
እኔ ምን ላድርግ እናንተ? እንግዲህ አንገቱን ነቅዬ አዲስ ማጠፊያ አልገጥምለት በራል ምን አደርገዋለሁ?
ነቅሎ ይጣል ወይ እንዲያው እሱስ እንዲያው ምንም እንዲያው አይፈይድ ፋይዳ የለውም። ቆይ እንጂ እንዲያው ይሄን የመሰለ ወጣት ዛሬ እንደ ፎጣ ተጣጥፎ ቁጭ ብሎ ስንት የሚያመርተው ስንት የሚሰራውን ልጅ እንዲያው አያሳዝንዎም? ግን ቀልድ ደግሞ ሊቀልዱ
መጀመሪያ እጁን የሰበሰብ ኖሯል።
ዋ እጁን አይሰበስብ እሱ አይደሉ እንዴት እንዲያው ተመተህ እንዲያትገባ መተህ እንጂ ብለው የልቡ ልብ የሰጡትና ልቡን ያሳብጡት።
Stupidity.
እ?
Stupidity የነበረርሽ አንቺ ነሽ ነብራራ። እኔ ነኝ እንዲህ አድርግ ያልኩት። ደርሰሽ እንደው የነበረርሽ አንቺ ነሽ ነብራራ።
ምን ሆኜ?
መጀመሪያ ምን ሆኜ? መጀመሪያ እንደው እሱ እጁን ተመሰብሰቡ ሌላ ተመተና አሁን መጥቶ የመጣ መሰለሽ?
አጉለሊቴ።
መጥቶ ይኸው አንገቱን ሰብሮ እኮ ነው የመጣ።
አይዞህ የኔ ያለ።
የነበረረ አሁን እንደው ሃሎ፣ አቤት። ደህና አደርክ ደጓለ? እንዴት አለ?
አለሁልህ፣ እግዚአብሔር ይመስገን። እንዴት ነህ? አለሁ። እንደው ዛሬስ ምን ነው አስታወሰ ደወልክልኝ? በል እ አይ ልጁ አልተሻለውም እባክህ። እንደው ዝም ብለን ነው መከራችንን የምናይ። አሞታል። እንደው እኛም እኮ መሄጃ አጣን እኮ አንተዬ፣ እንደው ጨነቀን። አደል እሱን አጠን አደል በል እንደዚህ የት? ኧረ ዋ እሄዳለሁ እሄዳለሁ እንጂ ምን ስራ አለኝ አሁን። ኧረ አልዘነጋውም አልዘነጋውም። አሁን እሄዳለሁ። ኧረ አሁን እሄዳለሁ። ምን ስራ አለኝ? እግዚአብሔር ይስጥልን ጌትዬ፣ እንደው እግዚአብሔር ይስጥልን፣ እግዚአብሔር ይባርክህና አመሰግናለሁ። በል በል እሺ፣ እደውልልሃለሁ እደውልልሃለሁ። እሺ።
ቆይ እስቲ ምን ሆነ ነው የሚል?
አንድ ሴትዮ አለች ይለኛል፣ ወጌሻ ናት። እንደው እሷ ዘንዳ ውሰዱት ነው እንጂ የሚል።
ሴት ናት እንዴ?
ይዲያ ችስ እንደው አንደኛዋ ሴትዮ ተብሎ እንዳለ።
እና ሀት ነው ሰፈሯ ታድናለች። ግን እንዴት ትሰራለች በቅጡ?
አይ ሰፈሯ እዚህ ናት። ውርድ እንዳሉ ነው ያለ አውቃታለሁ። በዛች እንደው
እና እንውሰደው እንጂ እዚያ እንግዲህ።
አሁን እኮ የጨነቀኝ አንቺዬ እንደው ታሽሎ ይሆን ነው እኛም ተንጓልን እንደው።
እንግዲህ አለች ተተባለ እንግዲህ ባለዋጁና ነው እንጂ ጎበዙና ነው እንጂ ስሟ የተነሳ በመንደሩ። እንሂድና ቁርጣችንን እንወቅ። ተደባብሰው ግድ የለም።
ትንከዋል።
እንዲያው ስትነካው ያን ጊዜ ሊድንም ይችላል። እንዲያው ሴትና ወንድ እኮ ኮከቡ ተገጠመ እንዲያውም ሸጋ።
እኔስ
እንሂድ እንሂድ። ተነስ ተነስ፣ የኔ ገንዘብ እንግዲህ የያዙ በቅጡ ሆነ።
ገንዘብ አለ፣ ገንዘቡ አይቸግርም። እስቲ ይሻለው ነው።
እንሂድ ይዘነው እንሂድ።
እንግዲህ ታክሲ ይዤ ልምጣ እንጂ።
ታክሲ? የምን ታክሲ? በእግሩ ይሄድ የለ አንገቱን እንጂ እግሩን አልታመመ።
ትሄዳለህ አንተ? ዋ አንተ ትሄድ
አዳለሁ።
ይኸው ይሄዳል።
እኔ በኋላ ቆረጠ የፈለጠኝ እንዳትል። በል እንግዲህ አንሺውና እንግዲህ አለ ይሄድማ።
ይሄዳል። ተነስ ተነስ የኔ ያለ።
ተነስ በል ምን ስራ አለ? ደገፍ አድርጊው ማለት
ቀስ ቀስ እናቴ እንዳይናጋብህ። ገንዘብ ይዘዋል ግን ገንዘብ የያዙ።
እኔ ገንዘብ ይዣለሁ።
ጨመር አድርገው የያዙ።
ይዣለሁ።
አንተ ጋሬቻ ጋሬቻ፣ እናንተዬ እኔ እንደው ጆሮ አይታሽ ነገር ምን ይሻለኛል? ኧረ ጋሬቻ!
አቤት እትዬ፣ አቤት አቤት፣ ጠሩኝ።
አንተ ልጅ ግን እንደው ምን ይሻላል? ምን ላድርግ? ምን ይሻላል ግን? ይሄ ጆሮህን ታከመው ብዬ ስንት ቀን ነው ብር የሰጠው? ምን እያረክ ነው? ያለፊ አግዳሚውን ዳሌ ትቆጥራለህ?
እኔ አላየሁም እትዬ፣ እኔ አላየሁም እኮ።
አይ እንግዲህ ምን ሆኖ ነው ዛሬ ሰው እንዲያው ምን ነክቶት ነው? በደንብ ስራህን አልሰራህም።
እትዬ ተዚህ በላይ ተዚህ በላይ ለፈፍኩ፣ ጮኽኩ፣ ተናገርኩ፣ ለጠፍኩ። እንዴት አድርጌ ተዚህ በላይ?
እንዲያው ሌላው ቢቀር እግር እጅ ባይሰበር እንዲያው ምላስ እንኳን የሚሰበር ወለም የሚለው የለ።
ኧረ የለም፣ እስካሁን አልመጣም።
አልተናገርክ ይሆናል እኮ።
እትዬ ተዚህ በላይ ተዚህ በላይ ለፈፍኩ፣ ጮኽኩ፣ ተናገርኩ፣ ለጠፍኩ። እንዴት አድርጌ ተዚህ በላይ?
የአፍ ወለምታም እናሻለን ብለህ እኮ።
ተናግሬያለሁ።
አዎ፣ ምላስም ቢሆን እንጠግናለን እኛ ምንም ችግር የለብንም።
እንጠግናለን፣ ግድ የለም። እትዬ ሰው እንደው ዛሬ ምን እንደነካው አላውቅም። እኔ እንጃ።
በደንብ ብሮሞት ማድረግ አለብን።
አደርጋለሁ። ኧረ ብሮሞት እኔ ውጭ ልሆን እትዬ።
በደንብ አዎ። በል እስቲ ዝም ብሎ እዚህ አለፈ አግዳሚ ዳሌና ሽንጥ እያየ ምን ያደርግልኛል? እኔ ዳሌ ምን ያደርግልኛል?
እዚህ ነው።
ጠይቁት እስኪ እሱ።
ማነህ አንተ?
አቤት።
እንዲያው ይሄ ልጅ ታሞብን ነበር።
ማን የታመመ?
ይሄ ነው።
አንገቱን አየህ እንደው ዘመን ማድረገው አንዱ።
አረጋግፎ ተደንጃ አንዱ ጥጋበኛ እናቴ።
ኧረ አንተ ስሙ ማን ነው? ስሙ ማን ነው? ያሬድ ያሬድ ማን? ያሬድ ደርቤ። ቆይ ልንገራቸውና ትገባላችሁ።
እስቲ በል አንተ ታየውም ቀተረብን።
ግድ የለም።
ሰው መጣ፣ ሰው መጣ፣ ሰው መጣ፣
ሰው መጣ። የጥሩ አስገባ አስገባ። ስንፈልግ የነበረው አይደል እንዴ? አስገባ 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 በል
ግቡ ተብላችኋል። ግቡ ግቡ። አይዟችሁ አይዞን።
ሀገር ነው የመጣው ወረታም የለም።
የለውም የለውም። ግቡ።
አስገባቸው።
ግቡ ግቡ መጡ። ግቡ።
ግቡ ግቡ ግቡ።
እዚህ ዘንድ ነው።
አዎ አዎ፣ እሱ ጋር ቁጭ በሉ ቁጭ በሉ ግቡ ቁጭ በሉ ቁጭ በሉ ቁጭ በሉ። ጤና ይስጥልኝ።
እግዚአብሔር ይመስገን። ደህና ዋልሽ?
ደህና ነኝ። ታካሚው ና ና እስኪ ወደዚህ ቁጭ በል ቁጭ በል ቁጭ በል። ርቀትህን ጠብቅ። ይኸውልህ እኔ ተወገብ በታች የፈዘዘ የደነገዘ ነገር አላክምም።
ኧረ እንደሱ አይደለም።
ስብራት፣ ውልቃት፣ ንቅሳት እንደዚያ ነገር ነው እንጂ እኔ እሱን
እንደዛ ኧረ እንደዛስ አይደለም አይደለም።
እሱን ሌላ ቦታ ነው። ያንንም ማገናኘት ትችላለህ፣ ችግር የለውም።
አይ እሱ አይደለም።
እና ምንህን ተሰብረህ ነው?
እሱ አይደለም ልጄ ነው እሱን የታመመ።
እና አፉ ነው እንዴ? ለምን ራሱ መጥቶ አይነግረኝም?
አይ እንዲያው ተወካይ ምንም ቢሆን አባቱ በዚህ አንደበቱ እንዲህ አንገቱን ተይዞ በምኑ ያወራል ብዬ ነው እንጂ።
እሺ።
ሰቅዞ ይዞ አንገቱን።
አይ ሕክምና ችግር የለውም፣ እኔ አድነዋለሁ፣ ችግር የለውም።
እሱን
ግን ቅድመ ሁኔታ አለ።
ግድ የለም።
የሕክምናው ጉዳይ አያሳስብህ። ያው ማዳኔ እንዳለ የተረጋገጠ ቢሆንም ይሄን ሰምታችሁ እንደመጣችሁ ባውቅም ዋጋ ይወደድባችኋል።
ኧረ ግድ የለም ግድ የለም።
ስንት ነው ሂሳቡ?
ስንት ነው?
ያው ሁሉንም ነገር ከነ ሰርቪሱ 300 ብር ትከፍላላችሁ።
300 ደግሞ ጉዳይ እንከፍላለን፣ ግድ የለም።
እንከፍላለን።
ዋናው ይዳን ብቻ ይዳን እጥፍ ነው የምከፍልሽ።
ኧረ ስለ መዳኑ እኮ የተመሰከረልኝ ሰው ነው። አዎ ጥበቤን ሰምታችሁ መሰለኝ የመጣችሁ። አዎ ስለ ማዳኑ እንኳን ስጋት አይግባችሁ።
ኧረ ግድ የለም።
የ300 ብሯን ብቻ በጋሬቻ በኩል ትከፍላላችሁ። አዎ ክፈሉ 300 ብር። ሌላው ምንድን ነው ራሱ በሽተኛው ይምጣ እስቲ ሊየው።
ይመጣል።
አዎ እስቲ ወደዚህ ያምጣው።
ይምጡማ ይውሰዱት።
አዎ።
አይዞህ አይዞህ አይዞህ፣ ቀስ ብለህ ቁጭ በል።
ምንድን ነው አንተ?
አይዞህ።
ሲያዩት ወንድ ይመስላል። ምን ዋ እንዲያው ዋሽንት እንኳን እኮ አምስቱን ቅኝቶች አንድ ላይ ጨፍልቀው ቢነፉት እንዲህ ያለ የሰቆቃ ድምፅ አያወጣም።
ታሞ የማያውቅ ሰው እናቴ፣ ታሞ የማያውቅ
ቢሆንም ወንድ ልጅ አይደለም። ዋጥ አድርገው ዋጥ አድርገው።
አይዞህ።
እንዴ ምንድን ነው ደግሞ ደመራ ካለፈ ብዙ ጊዜው ነው ችቦ አስመስለው ያመጡት።
ይደግፈው ብለን
ደገፍ እንዲያደርገው
ነው Christmas መሆኑ ነው። ለጨዋታ
ፌዘኛ ነሽ እንዲያው።
እንዲያሳሳቅር ነው። አይዞህ ቆፍጠን በል አይዞህ በርታ። ብድግ በል ናጋሬቻችን እዚያ አስቀምጣ።
ቀስ ቀስ።
አንተ ወንዶች ዋ ምንድን ነው ይሄ?
አይዞህ
አይዞህ።
ኧረ አትዴት።
ምንድን ነው አንገቱን እንደ ሰዓት መቁጠሪያ 360 ዲግሪ ያሽከረከረው? ምንድን ነው እንደዚህ ሰባብሮ?
አንዱ ጥጋበኛ እናት የመጡ ወረደበት እንጂ ማት ወረደበት።
እና እንደዚህ እንደ ሰዓት ለበቅ 360 ዲግሪ የሚያዞረው
አንዱ ነው እንጂ እንዲህ አጣሙ የላከልኝ። አንዱ ጥጋበኛ ወርዶ አጣሙ የላከው።
አይ ይሄማ ሰው አይደለም። እውነቴን ነው። ይሄ ሰው አይደለም፣ ሰው አይደለም።
ምን
የእግዚአብሔር ቁጣ ነው እንጂ የሰው አይደለም።
እንደ ተጨማማሪ መጥቶ ነው እንጂ የወረደበት።
እንዲያው መጋኛውም ቀትር አለ ቀትር ይወዳል ልጁም በዛ ሲንከለከል ምናምን መጥቶ
እንደዛ ነው። መጋኛ ምንም ችግር የለም።
እንግዲህ የልጁ ጉልበት ነው እንደ ተጨማማሪ ጭምር ነው።
እኔ አድነዋለሁ። አድኗለሁ፣ ችግር የለውም። እና ያው እንግዲህ ስምምነት አለ።
ምንድን?
ስራችን ጠንከር ጠጠር ያለ ስለሆነ ስራችንን በምንሰራበት ሰዓት ምንም አይነት ወከባ መፍጠር አያስፈልግም፣ ማንገራገር አያስፈልግም። ታይተው ምናምን የለም እና ያንን ላለማድረግ ያው እዚህ ጋር ይፈርማል።
ፈርማለሁ። ምን ይዳን እንጂ
አንድ ሰው ይበቃል።
ግን እንዲያው ይድናል አይደል? ያድኑታል።
ይድናል። ምንም ችግር የለውም። በማዳኑ በኩል 10 ደቂቃ ብቻ። እንዲያውም ተዚያ በኋላ ዋንጫ ልቅለቃ እንግዲህ የሰርግ ወቅት አይደል? በቃ ማንም አይችለው እስክስታ እስክስታ ነው የሚያስፈልግ።
አሜን አሜን። በኋላ ምረቃው በኋላ እውነት።
እሺ እሺ። እንዲያው ሲያዩሽም ፋተኛ ነሽ ስለምትይ ስራሽም እያ ሳይሆን አይቀርም።
ፈርማል። ያው ብሩን እንግዲህ ተስራው በኋላ መዳኑ ተረጋግጦ ነው መቼም። አዎ።
ይከፈላል።
እሺ እሺ እሺ። አዎ እንግዲህ ጋሬቻ ስራ ልንጀምር ስለሆነ ጓደኛህን ጥራው፣ የስራ ጓደኛህን ያን
አቤት። ጠርቼው ልምጣ እንግዲህ። እሺ።
ጥራውና
እኛስ አናስፈልግም ኖሯል።
አይ እናንተ ምን አቅም አላችሁ?
ነው።
አዎ ጠንከር ያለ ነው ስራው። አዎ ቁጭ በሉ ቁጭ በሉ እናንተ።
አያያዙም ጠንከር ብሎ
አዎ ችግር የለም። ምን መፍትሄው በእጃችን ነው።
እንዲያ ነው እንጂ
ለስራው
እኔም አንቺ እየሽ እኔማ ቁጭ የሰው ስራ አትግቢ።
የለም ፈቀቅ ብዬ እኮ ነው የምቆመው።
ጋሬቻ መጣችሁ?
አላስቸግርም።
እኔማ ቁጭ እዚህ
እስቲ እሺ እንግዲህ
መጣችሁ?
መጣን።
ኑ ኑ ግቡ። በሉ ኑ ኑ ያዙት። እንግዲህ ጠንቀቅ።
ኧረ ለቀም ምን አደረገው? ኧረ ግን አዎ ይሄማ ምን ለኛ ይሄ
ጎበዝ እንዴ ብርቱ ሰው። በሉ ያዙት። መጣሁ። አዎ ጋሬቻ ምንም ስህተት አልፈልግም።
ስህተት የሚያውቅ አይደለ።
ታውቃለህ እንግዲህ።
እናንተ እስኪ እንዲያው ቀስ በሉ።
በህግ አምላክ ሴትዮ።
ምን ማለት ነው?
በህግ አምላክ በህግ ምን ታደርጊዋ?
ምን ማለት ነው ሰውዬ? ምን ማለት ነው? በስራ ጣልቃ እንዳትገባብኝ።
ቃል የገባው እንደሆነሳ?
አይ
ቃል የገባው እንደሆነና አናቱን ፈጥፍጭልኝ ብዬ ነው እንዲህ ቃል የገባው።
ላለመግባት ፈርመሃል። በቃ ጨርሰናል። ልጁ ተኔ ጋ ነው። የስራው system እንደዚህ ነው። ያዙልኛ እንደ ያዙ በቃ በደንብ ያዘው ያዘው። ይሄ ነው እንግዲህ መድኃኒቱ። በቃ ድኗል ድኗል።
እውነትም እሱ አስደነኛ ይሻላል። ተባረኪ እናቴ ተባረኪ።
በቃ እንግዲህ የሴት ዘመድ ስም መድኃኒቱ ይሄ ነው። ጋሬቻ እቃ ሰብስብ።
አቤት።
አቤት አቤት፣ መጣሁ መጣሁ።
Abai,